በከፍተኛ ትምህርት ተቋማት ከትምህርት መርሃ ግብሮች መስፋፋት ጋር ተያይዞ ጎልቶ እየታየ ያለው የትምህርት ጥራት መጓደል በትምህርቱ ላይ አደጋ ስለመደቀኑ ይነገራል። ተፈላጊ የሙያ ብቃት ያላቸው መምህራን እጥረት መኖር፣ የትምህርት ስርዓቱ ላይ የነበሩ ስብራቶችና ሌሎች ተያያዥ ጉዳዮች ለከፍተኛ ትምህርት ጥራት መጓደልና ተማሪዎች የሚፈለገውን ውጤት እንዳያስመዘግቡ ያደረጉ ምክንያቶች ሆነው ቆይተዋል። እነዚህ ችግሮችን ለመቅረፍ ባለፉት 6 ዓመታት መንግስት በትምህርት ዘርፉ ላይ በርካታ ማሻሻያዎችን ሲያደርግ ቆይቷል። የከፍተኛ ትምህርት ተቋማትን ራስ ገዝ የማድረግ ሂደቶች፣ የከፍተኛ ትምህርት ዓለም አቀፋዊነት፣ የመውጫ ፈተናና የአስተዳደርና ልማት ጉዳዮች የትምህርት ጥራትን ለማምጣት ከተወሰዱ እርምጃዎች ዋና ዋናዎቹ ናቸው። የከፍተኛ ትምህርት ተቋማትን ራስ ገዝ በማድረግ ሂደት ውስጥ ተቋማት ያላቸውን አካባቢያዊ ጸጋና ሌሎች አቅሞችን ለመጠቀም የሚያስችላቸውን ነባራዊ ሁኔታ ከግምት በማስገባት ተሰርቷል። በተለይም ከፍተኛ ትምህርት ተቋማት የትምህርት ጥራትን በሚገባ በማስጠበቅ ሁለንተናዊ ብቃት ያላቸውን ዜጎች ለማፍራት ያስችል ዘንድ ከኢንዱስትሪ ጋር ተሳስረው እንዲሰሩ ማድረግ መንግስት ልዩ ትኩረት የሰጠው ጉዳይ ሆኗል። ይህም የሰለጠነውን የሰው ኃይልና የስራ አጥነት ቁጥርን በመቀነስ ረገድ የሚኖረው አስተዋጽኦ ከፍተኛ ሲሆን፣ የትምህርት ፕሮግራሞቹም የሀገሪቷን ልማትና እድገት በማገዝ በኩል ከፍተኛ ሚና እንዲጫወቱ የሚያስችል ነው።
ይሄ ትምህርት ጥራት ለማሻሻል የተጀመሩ ስራዎች አሉ። ባለፉ አመታትም በጅምር ያሉ፣ በዚህ አመት በተጨማሪነት እየሰራ ነው ያለው በስፋት በተለይ ከፍተኛ ትምህርት ተቋማቶች ዩኒቨርሲቲዎቻችን ከኢንዱስትሪ ጋር ተሳስረው እንዲሰሩ የማድረግ ስራ፣ ማለት ተማሪዎቻችን፣ መምህራኖቻችን ወደ ኢንዱስትሪ፣ ኢንዱስትሪ ደግሞ ወደ ዩኒቨርሲቲዎች እየሄዱ አብሮ ሆነው የሚሰሩበት ስርዓት ነው። ያን ትስስር የማጠናከር፣ ከዚህም ባለፈ ደግሞ ዩኒቨርሲቲዎች ችግሮቻቸውን በራሳቸው መፍታት እንዲችሉ የራስ ገዝነትን ስልጣን አሁን ለአዲስ አበባ ዩኒቨርሲቲ የሰጠነውን ወደ ሌሎቹም የማስፋፋት ስራ፣ የዝግጅት ስራ በስፋት እንሰራለን ማለት ነው።
መማር ማስተማሩን በ ICT ና በዲጂታል ትምህርት በማስደገፍ የአስተዳደርና መሰረተ ልማቶች ላይ የሪፎርም ስራዎችን ከማከናወን ባሻገር በከፍተኛ ትምህርት ተቋማት የሚሰጡ ፕሮግራሞች ወቅታዊ እንደማድረግ ያሉ አሰራሮች የትምህርት ጥራትን ለማምጣት የበኩላቸውን ተወጥተዋል።
ስርዓተ ትምህርቱ ደረጃውን የጠበቀ እንዲሆን በየጊዜው የማዳበር ስራ ነው የሚሰራው። ወቅታዊ የማድረግ ስራ ነው የምንሰራው። ሌሎች የኢንተርኔት facility ዎች፣ ቤተ መጻሕፍት፣ መማሪያ ክፍሎችን smart የማድረግ የመሳሰሉትን እና ትምህርት አሰጣጡ ደግሞ በእነኚህ facility ዎች የሚሰጠው ትምህርት ደረጃውን የጠበቀ፣ ጥልቀት ያለው፣ ምዘናችንም በዛው ልክ እንዲሆን እያደረግን ትምህርት ጥራት እንዲያድግ እየሰራን እንገኛለን።
ከስርዓተ ትምህርት ማሻሻያ ጀምሮ ከመምህራን ብቃት ጋር ተያይዞ የሚነሱ ችግሮችን ለመፍታት በከፍተኛ ትምህርት ተቋማት ለሚገኙ መምህራን የማስተማር ስነ ዘዴን ጨምሮ ብቁ ሊያደርጓቸው የሚችሉ አጫጭርና ረጃጅም ስልጠናዎችን በመስጠት መምህራን እንዲገመገሙና ያለባቸው ክፍተት በስልጠና እንዲሞላ እየተሰራ ነው። ይህም በዘርፉ እየታዩ ያሉ ችግሮችን ለመፍታት አይነተኛ ሚና ተወጥቷል።
ትምህርት ጥራት ዋነኛው ቁልፍ ግብአት ሰው ነው። ሰው መምህራን ናቸው። መምህራንን በተከታታይ አቅማቸውን ለመገንባት አጫጭር ስልጠናም ረጃጅም የትምህርት እድልም ሰጥተን ያስተማርን አቅማቸውን እያሳደግን እንገኛለን።
የመምህራን ብቃት ያው ሁለት ችግር ነው የሚኖረው። አንዱ መጀመሪያውኑ የብቃት ችግር ሊኖር ይችላል። እንደገና ብቃትም ቢኖር ከውስጥ ያለውን እምቅ አቅም አለማውጣት ሊኖር ይችላል። በተለያየ ምክንያት የአለመበረታታት፣ ተነሳሽነት ማነስ ሊመጣ ይችላል። አሁን በእኛ በኩል ያው በሀገር ውስጥም በውጭ ሀገርም የስልጠና እድሎችን አስፍተን እንቀጥላለን።
የትምህርት ጥራቱን ለማምጣት በከፍተኛ ትምህርት ተቋማት የተጀመረው የሪፎርም ስራን ማጠናከርና ተቋማቱ በመስክም በተልእኮም ትኩረት አድርገው እንዲሰሩ ለማድረግ በውጥን እየተሰራ መሆኑ ተመላክቷል።